Section in 3D ማለት እችላለሁኝ። በዚህ section አድርጎ ወይም ደግሞ በ 3D ግማሽ part ኡን ቆርጦ እንዳሳየኝ ከፈለኩኝ section in 3D ልበለው። Section in 3D ልበለው፣ in 3D ልበለው፣ በ 3D እንዲያሳየኝ 3D ያልኩት። ስለዚህ በ 3D አድርጎ section አድርጎ ደግሞ ያሳየኛል ማለት ነው። በ 3D section ሲቆረጥ እንዴት አድርጎ እንደሚቆርጠው እንመለከተዋለን። እንደምትመለከቱት እንግዲህ generate እያለኝ ነው ማለት ነው። አንዳንድ ጊዜ ትክክል ካልሆነ ምን ያደርጋችኋል ማለት ነው? ሊመልሳችሁ ይችላል፣ best description ካልሰጣችሁት ማለት ነው። ስለዚህ best description መስጠት ይኖርባችኋል ማለት ነው። እንደምትመለከቱት አሁን ላይ እዚህ ቦታ ላይ እንደምትመለከቱት የእያንዳንዱን section እዚህ ቦታ ላይ ያቀርብላችኋል ማለት ነው። Best description በ 3D አድርጎ በዚህ መልኩ አምጥቶልኛል ማለት ነው። ስለዚህ እያንዳንዱን የዛን Nano Banana ሌላ ዓለም ውስጥ ገብቷል። Gemini.google.com ላይ ማለት ነው። ህንፃዎችን መስራት ይችላል። በ 2D ሰጣችሁት ወደ 3D ይቀይርላችኋል። እንዲሁም በ floor plan ሰጣችሁት ደግሞ ወደ 3D አሁንም ይቀይርላችኋል። በፈለጋችሁት height ማለት ነው። Story height ኡን ትሰጡታላችሁ። እንደፈለጋችሁ መስራት ትችላላችሁ። Floor plan design ኣችሁን ብቻ ማስገባት ነው የሚጠበቅባችሁ። በፈለጋችሁት መልክ ይሰራላችኋል ማለት ነው። እንደምትመለከቱት ይህን floor plan design ሰጥቼው ምን አደረግኩት ማለት ነው? 3D building እንዲሰራልኝ ወይም በ 2D አድርጎ ማለት ነው በ section እንዲያሳየኝ የፈለግኩትን ነገር ማዘዝ እችላለሁ። እንደምትመለከቱት 3D building two story ወይም ደግሞ G+2 አድርገህ ስጠኝ አልኩት። እንደምትመለከቱት በዚህ መልኩ በ G+2 ይሄንን floor plan ሰራልኝ ማለት ነው። እንዲሁም ደግሞ በተለያየ ዲዛይን ሊሰራላችሁ ይችላል። በተለያየ ዲዛይን እናንተ ብቻ ምንድነው description ጥሩ አድርጋችሁ ማስገባት ነው የሚጠበቅባችሁ። እንደምትመለከቱት ደግሞ የዚህን ምን አደረኩት ማለት ነው፣ front side view ን ይሄንን ምን አድርግልኝ ማለት ነው፣ በ 2D section አድርገህ detail አሳየኝ ወይም ደግሞ ስራልኝ አልኩት። እንደምትመለከቱት ምን አደረገልኝ ማለት ነው። እያንዳንዱን ለምሳሌ left side section detail ኡን አሳየኝ፣ right side እንዲሁም ደግሞ front ኡን እዚህ ቦታ ላይ ያሳያችኋል ማለት ነው። የእያንዳንዱ እንደምትመለከቱት የ front ኡን ከፈለጋችሁ front side detail እንዲሁም ደግሞ right side፣ left side፣ rear side እያላችሁ በእያንዳንዱ መልኩ ምን ያደርግላችኋል ማለት ነው። እንደፈለጋችሁት ማዘዝ ትችላላችሁ። ለምሳሌ 3D በ 3 story height ካለው ወይም ደግሞ G+3 ከሆነ G+3 ብላችሁ፣ G+4 ከሆነ G+4 ብላችሁ ትሰጡታላችሁ። እንዲሁም ደግሞ roof ኡንም እንደፈለጋችሁት ማድረግ ትችላላችሁ። Background እንዲገባላችሁ የምትፈልጉትን፣ ማስቀመጥ የምትፈልጉትን እያንዳንዱን class ከፈለጋችሁ በ section እንዳሳያችሁ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ እኔ የፈለገኝን ለምሳሌ ከበስተኋላ ምን እንዲገባልኝ፣ cloud background እንዲገባልኝ ከፈለኩኝ፣ ዳመና እንዲገባልኝ ከፈለኩኝ ዳመና ማዘዝ እችላለሁ። እዚህ ቦታ ላይ ደግሞ ሰው እንዲገባልኝ፣ ሰው እንዲኖር ከፈለኩኝ ሰው add ማድረግ እችላለሁ። ይሄንን አዝዤ ማለት ነው። እዚህ ቦታ ላይ እንደምትመለከቱት and add people ማለት እችላለሁ። Add people ማለት እችላለሁ። ለምሳሌ እዚህ ጋር people የለም፣ people አልኩት። እዚህ ቦታ ላይ people ማለት እችላለሁ ማለት ነው። Add people አልኩት። ከዛ ምንድነው update እለዋለሁ። እዚህ ቦታ ላይ እንደምትመለከቱት ከላይ ያሳየኋችሁ ላይ ምን የለም ነበር እዚህኛው ቦታ ላይ ማለት ነው። አሳያችኋለሁ። አሁን ታች ላይ ወረድ እያልኩ generate እያለ ነው። አሁን ደግሞ just second ነው እንግዲህ add people ብዬዋለሁ። አሁን የሚያመጣው ላይ እዚህ ቦታ ላይ ማለት ነው people ኦችን ሰዎችን add አድርጎ ያሳየኛል ማለት ነው። በፈለጋችሁት እንግዲህ አሁን ላይ ቴክኖሎጂው በግራፊክስ ወይም ደግሞ በ 3D እንዲሁም ደግሞ 5D የመጣበት ዘመን ላይ ነው ያለነው። ለምሳሌ በ ArchiCAD፣ በ AutoCAD፣ በሌሎች የምንሰራቸውን አሁን ላይ ግን በቀላሉ በ AI መስራት ተችሏል ማለት ነው። እንደምትመለከቱት አሁን እዚህ ቦታ ላይ ሰዎችን አስገብቶ አሳይቶኛል ማለት ነው። እንግዲህ በዚህ መልኩ ይህን structure ሰርቶልኛል ማለት ነው። እዚህም ቦታ ላይ ገብቼ ሌላ የ floor plan design ማምጣት እችላለሁ ማለት ነው። ዛሬ ዘመኑ የቴክኖሎጂ ስለሆነ floor plan design እንግዲህ ከዛው ከጎግል ላይ ብዙ የተጫኑ load የተደረጉ አሉ። ከዛ ላይ አምጥታችሁ የፈለጋችሁትን እናንተ የምትፈልጉት በምን ያህል ካሬ ላይ ያረፈ structure ነው የምትፈልጉት የሚለውን እዚህ ቦታ ላይ መርጣችሁ፣ ለምሳሌ ይሄኛውን መምረጥ ብችል ይሄኛውን እዚህ ቦታ ላይ መርጬ ምን አደርገዋለሁ? Image ኡን copy image ብዬ እዚህ ቦታ ላይ ማስገባት እችላለሁ ማለት ነው። እዚህ ቦታ ላይ copy image Image ኣችሁን እዚህ ቦታ ላይ paste ካደረጋችሁ፣ የእናንተ floor plan ካስገባችሁ በኋላ ለዚህ description መጻፍ ነው የሚጠበቅባችሁ ማለት ነው። Description ጽፋችሁ ማስገባት ትችላላችሁ ማለት ነው። እንዳያቆይ paste ላድርገው፣ construct አድርግልኝ አልኩት እዚህ ቦታ ላይ። ከዛ ምንድነው የማደርገው ማለት ነው? ከዛ ይሄኛውን አንድ ጊዜ click አደርግበታለሁ። እንደምትመለከቱት እንግዲህ በ 2D አድርገህ፣ በ 3D አድርገህ G+2 ስራልኝ ያልኩት። እንደምትመለከቱት ይህን ይመስላል floor plan design ኑ ማለት ነው። ስለዚህ ይህንን የምንመለከት ይሆናል ማለት ነው። አሁን ላይ እንደምትመለከቱት እንግዲህ just a second እያለኝ ነው እዚህ ቦታ ላይ። ስለዚህ እንደምትመለከቱት በዚህ መልኩ best roof cover አድርገህ ስራልኝ ነው ያልኩት። Just a second እያለኝ ነው። እንግዲህ በሰከንድ ውስጥ የዚህን floor plan G+2 አድርጎ እንደፈለግኩት ማለት ነው። G+3 ማለት ትችላለሁ፣ G+4 ማለት ትችላለሁኝ። እዚህ ቦታ ላይም እንደምትመለከቱት of course ይላል እንደምትመለከቱት። ስለዚህ አሁን ጨርሶታል ማለት ነው። አሁን G+2 ን ሰርቶ ያሳየኛል። እንደምትመለከቱት ይሄንን እንግዲህ G+2 የሰራልኝ በዚህ መልኩ አድርጎ ሰርቶልኛል ማለት ነው። ይሄኛውን ደግሞ section አድርጌ ማየት እችላለሁ። እያንዳንዱን ነገር ማየት እችላለሁ ማለት ነው። G+2 እንግዲህ በዚህ መልኩ ነው የሰራልኝ ማለት ነው። ስለዚህ ይህንን ደግሞ background ኡን መቀየር ከፈለኩኝ ወይም ደግሞ እያንዳንዱን section አድርጎ እንዲያሳየኝ ከፈለኩኝ ማለት ነው፣ በ 3D section አድርጎ እንዲያሳየኝ መፈለግ እችላለሁ። በ 2D section አድርገህ አሳየኝ ማለት እችላለሁ ማለት ነው። ስለዚህ በዚህ መልኩ ይሄኛውም build አድርጎልኛል ማለት ነው። ስለዚህ ይሄኛው ደግሞ ካልተመቸኝ best description መግለጽ እችላለሁ ማለት ነው። Best የምለውን description ማስገባት ይኖርብኛል። በዛው እኔ በገለጽኩት description መሰረት በትክክል ማውጣት ይችላል ማለት ነው። ስለዚህ color ኡን መቀየር ከፈለኩኝ whatever፣ ይሄኛውን ደግሞ በ 3D section እንዲያደርግልኝ ከፈለኩኝ አሁንም እዚህ ቦታ ላይ ማለት ነው section in 3D ማለት እችላለሁኝ። በዚህ section አድርጎ ወይም ደግሞ በ 3D ግማሽ part ኡን ቆርጦ እንዲያሳየኝ ከፈለኩኝ section in 3D ልበለው፣ section in 3D ልበለው፣ in 3D ልበለው፣ በ 3D እንዲያሳየኝ 3D ያልኩት። ስለዚህ በ 3D አድርጎ section አድርጎ ደግሞ ያሳየኛል ማለት ነው። በ 3D section ሲቆረጥ እንዴት አድርጎ እንደሚቆርጠው እንመለከተዋለን። እንደምትመለከቱት እንግዲህ generate እያለኝ ነው ማለት ነው። አንዳንድ ጊዜ ትክክል ካልሆነ ምን ያደርጋችኋል ማለት ነው? ሊመልሳችሁ ይችላል፣ best description ካልሰጣችሁት ማለት ነው። ስለዚህ best description መስጠት ይኖርባችኋል ማለት ነው። እንደምትመለከቱት አሁን ላይ እዚህ ቦታ ላይ እንደምትመለከቱት እያንዳንዱን section እዚህ ቦታ ላይ ያቀርብላችኋል ማለት ነው። Best description በ 3D አድርጎ በዚህ መልኩ አምጥቶልኛል ማለት ነው። ስለዚህ እያንዳንዱን የዛን floor part ማለት ነው በትክክል በ 3D አድርጎ በዚህ መልኩ ሰርቶልኛል ማለት ነው። ስለዚህ በዚህ መልኩ እንግዲህ መስራት የምንችል መሆኑን ለእናንተ ለ audience ኦቼ አዳዲስ ነገሮች ሲመጡ የማሳውቃችሁ ይሆናል። Whatever ብዙ ነገሮችን መስጠት የሆነ አንድ column ብቻ ሰጥታችሁ በዛ ተመሳሳይ አድርጎ እያንዳንዱን አቁሞ እንዲሰራላችሁ ፈልጉም እሱን የሚያቆምላችኋል። ቪዲዮውን ለማስረዘም እዚህ ቦታ ላይ ይበቃኛል ማለት ነው። ስለነበረን ጊዜ አመሰግናለሁ። በሌላ ብዙ እስከምንገናኝ መልካም ጊዜ ከወሉኝ አመሰግናለሁ።